ወጣን እንዳልኩት እስከ ዳር ሲያምር ከልብ ያለፈ።
Kada zal"e biya geela'iyo be'ada o, siiqada kaasada miichchada o, 70 qaalan labada o, taakko shiishshada o, duutee tanaara buutee yaagin.
ድርብ የትኛዋ ውስጥ አለች? አይመስለኝም። Character ኦቼ ውስጥ እውነት ለመናገር ድርብ ያለች አይመስለኝም። ምክንያቱም ምንድን ነው፣ ድርብ ሌላ ናት። በጣም sensitive ነኝ እኔ፣ ማለት ሳሳ ያልኩ ነኝ። አንዳንዴ rough character ኦች እጫወታለሁ። በጣም ኃይለኛ ሴት፣ በጣም ክፉ ሴት ምናምን ምናምን እና አሁን እንደሱ አይነት ነገሮች በጭራሽ የክፋት element የለም ውስጤ እኔ እውነት ለመናገር ማለት ነው። Character ኦቼና ድርብ በቃ ተጫውቻቸው ስጨርስ አውልቄ ቁጭ ማድረጋቸው ናቸው። ምናልባት የእናት እንደማና እንደ ሁላችንም እናት፣ እንደ ኢትዮጵያዊ እናት ያሉ character ኦች ስጫወት ባህሪ እኔ በብዛት ጓደኞቼ እናት ነው የሚሉኝ እንደ ቅጽል ስም። አዎ፣ እና እናታዊ ባህሪ ነው ያለኝ እኔ። ምናልባት ወይ character ኦቼ ያሻገሩልኝ ነገር ወይ እኔ ለ character ኦቼ የሰጠኋቸው ይሁን አይሁን አላውቅም፣ ከሁለቱ አንዱ። ምናልባት ሩህሩህ እናቶች ምናምን ይሉ፣ እናቴ እንደሱ ናት። በጣም ሩህሩህ ደግ ሴት፣ የመጨረሻ ደግ እናት ነው ያለኝ። ምናልባት ከእናቴ የወሰድኳቸው እነሱ አይነት element ኦች character ኦቼ ላይ አግዘውኛል ብዙ ነገሮች። እንደ መታደል ሆኖ መኮንን ላከን በጣም ነው የምወደው። በተደጋጋሚ ጥቁር እንግዳና ወፌ ቆመች ላይ እና ከዛም በፊት መድረክም አብረን ተጫውተናል። ብዙ ስራዎች አብረን ሰርተናል ከመኮንን ላከ ጋራ። እና እንደገና ጎረቤት የሰፈሬም ልጅ ነው። ቂርቆስ አካባቢ ነው ተወልደን ያደግነው ሁለታችንም። አዎ፣ ከሰፈሩ መሰለኝ፣ ከምንጠጣው ውሃ መሰለኝ። እና ለማንኛውም እንደ character በመታደል ሆኖ ብዙ አይነት character ኦች ተጫውቻለሁ እና ደስ ይላል።
የለም የለም፣ ጠጅ እንደሱ አይያዝም፣ አይያዝም። ድራፍት ጠጅ እንዲህ ነው። የሆነም እንዲያው ደገፍ እያ ይኸው ነው እንግዲህ።
ልጆች እንዴ ድካሙ ቢላችሁ ነው እንጂ ባሻ እኮ ጆሯቸው አይሰማም፣ አይሰሙም እኮ።
ታዲያ እንደሚሰማ ሰው እኮ ነው የሚያወራው።
እንዴ እሳቸው አልሰማም አይሉማ።
ለምንድን ነው?
እንዴ ልብ አልሞተችማ። ኩራታቸውስ እ?
እስኪ የተለየ ነገር አለው ወይ? ድርብስ በባህሪዋ ምንድን ናት? ከእነዚህ character ኦች ጋር የሚያመሳስላት ወይም የሚያቀራርባት ነገር አለው ይሄ?
Character ኦችሽ ውስጥ ምናልባት አንዳንድ ነገሮች እንደው ሊኖሩ ይችላሉ የሆነ ቀለም እንጂ አንዳንዴ character ውክልና ነው።
ከየት መጣሽ?
ሰማሁ ስለ ሚስትህም ስለ አደጋው ሰማሁና አላስችል ሲለኝ ከብዙ ዓመታት በፊት እንዳንገናኝ የገባነውን ቃል አፍርሼ መጣሁ። ዳኜ።
የመድኃኒዓለም ያህል ቁጭ በይ እስኪ።
እናት ስትሆን ግን ምንድን ነው አንዳንድ ጊዜ እንግዲህ እስካሁንም ድረስ ብዙ የእናት character ኦች ተጫውቻለሁ፣ ግን የተለያዩ እናቶች ናቸው። አንደኛ character ሲሰጠኝም እኔ ተቀብዬ ዝም ብዬ አልሰራም። Character ኤ ላይ አንደኛ ምን አይነት እድሜ ውስጥ ነው ያለችው፣ የኑሮ ደረጃዋ ምን አይነት ነው፣ እሱን እሱን ስታጠኚ ባህላዊ እናት ናት፣ ዘመናዊ እናት ናት፣ እድሜዋ matter ያደርጋሉ። Character ኦቼ ላይ ብዙ ነገር ለመለማም አስቤ ለመስራት ከተሰጠኝ ነገር ትንሽ አለፍ ብዬ እሰራለሁ። ክፉ ከሆነችም ደግሞ ዳይሬክተሩ ከጻፋት ክፉ እኔ አለፍ ብዬ ነው ምሰራት። Character ተሻግሬ እሰራለሁ አንዳንዴ። ምክንያቱም ምንድን ነው ጥጉን ስትሰሪው ጥሩ ነው አንዳንድ ጊዜ።
እና አይ እንደው የለመደው ተረት ቀርቶበት እንደሆን ብዬ ነው።
ያው አንብበውለት እንዲያስተኙት ብዬ ነው።
እኔ እኮ ስራ የለሽም። እናት character ና bossy ነገር ነች። የቡና ቤት ሴት፣ ቀበጥ ሴቶች መድረክም ላይ እንደሱ አይነት ነገር በብዛት እንደሱ ነው cast የሚደረገው። የሚገርመው ዘመናዊ እናት ሆነው እነዚህ ቀበጥ የሆኑ ሴቶች ወይ like እንደዚህ ቡና ቤት bossy ነገር የሆኑ ሴቶች ወይ ውጪ ኖራ የመጣች ዘመናዊ ሴት ቀብረር ያለች ምናምን ቡርዣ አይነት ሴት እንደሱ አይነት character በብዛት ያው የግሌ ነው ተጫውቻለሁ እንደሱ አይነት። ያን ጊዜ ጫፏ ጋር ደረስክ ጫፏ ጋር አልደረስክ እኮ አይደለም ችግሩ። እኔ ደግሞ እያልኩ ያለሁት የወደፊቱን አላውቅም። አሁን ግን ከማንም ወንድ ጋር መሄድ እንደማትፈልግ እርግጠኛ ነኝ። አንዴ እኔ እና እሷማ መገለማመጡ ቀርቶ እኮ በቃ ተረሳስተን።
ምነው ልጅ አስቴር፣ ምነው?
ይልቅ እዛ ቤት ነው የምትወስደኝ። ልጁ እናገኘዋለን።
አዎ ወስድሻለሁ እንጂ መቼ ዕለት እዛ ስታር የሚባለው ቤት ና እስኪ ዞር ዞር ብንበል ብዬ ወሰድኩት። እንዳለ ሴቶቹ እኔን ማከሰው ቆጠረኝ። አላስበላም ይህንን ብዬ ይዤው ልክ
ደግ አደረክ። እና ዛሬ እናገኘዋለን።
በቃ ግድ የለሽም ለእኔ ተይው።
ያው የዘመናዊ character የዘመናዊ እናት character ኦች ቢበዙም ቢያደሉም፣ ለምሳሌ ጥቁር እንግዳ የሚባል ፊልም ደግሞ አለች። በጣም የምታሳዝነኝ እና መቼም እያየናት አትሞትም ብለን እግዜር ያለበት ቦታ ትኑር ብለን በአሻ እንዲህ አንጠልጥለውሽ ወጡ። እንዲህ አንጠልጥለውሽ እሳቸው እግራቸው እንደወጣ እኔ እንደብድ አደረገኝ፣ እንደብድ አደረገኝ።
ወሰኔ ምን ሆነ? ጠጇን ቀመሰች እንዴ?
የስራ አይደለም እንዴ? ምን ሆነዋል ሰውየው?
ወሰኔ ይሄው ነው የሚፈልገው። እውነት አኮራሽ ወሰኔ።
ቆንጆ ነው። አንዳንድ ጊዜ ዳይሬክተሮች ቀያይረው ሊያሰሩሽ ሲሞክሩ ጥሩ ነው። ምክንያቱም መቻል አለመቻልሽን ውስጥሽንም check ታደርጊበታለሽ። አዎ እንደገና ተመሳሳይ character ከሆነማ ሌላኛውን እንደምትችይ በምን ታውቂዋለሽ? Type ነገር እንደሱ type ላለመሆን እሞክራለሁኝ እኔ።